በዓለም አቀፍ ደረጃ ለ43ኛ፣ በኢትዮጵያ ደግሞ ለ35ኛ ጊዜ የቱሪዝም ቀን አዲስ እሳቤ ለቱሪዝም በሚል መሪ ቃል እየተከበረ ይገኛል። በዓሉ በአዲስ አበባ ከተማ መስቀል አደባባይ በተለያዩ ሁነቶች መከበር ጀምሯል። ባህላዊና ዘመናዊ የእጅ ስራ ውጤቶች፣ ሰርከስና ኢትዮጵያዊ እሴቶችን የሚያንጸባርቁ የተለያዩ የኪነ ጥበብ ስራዎች በመርሃ ግብሩ ላይ ቀርበዋል። የአዲስ አበባ ከተማን የሚገልጽ አዲስ የቱሪዝም መለያ ምልክት አዲስ አበባ አፍሪቃዊቷ መልህቅ በሚል መጠሪያም ይፋ ሆኗል። በዓሉ ሲከበር የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እንደተናገሩት ቱሪዝም ባለፉት 40 ዓመታት በዓለም አቀፍ ደረጃ በርካታ መሻሻል አሳይቷል። በኢትዮጵያም ይህ መሻሻል ቢኖርም ካለው አቅም አኳያ ግን ብዙ ስራ እንደሚጠበቅ አመላክተዋል።
በሀገራችን ደረጃም ልዩ ልዩ ሰው ሰራሽም ሆነ ተፈጥሯዊ ፈተናዎች ቢያጋጥሙም መሻሻል ማሳየቱ አሊ የሚባል አይደለም። ሆኖም ካለን እምቅ የቱሪዝም ሀብት አኳያ ስንመዝነው ለዜጎቻችን ሰፊ የስራ ዕድል በመፍጠርና ሁለንተናዊ ሀብት በማስገኘት ረገድ የሚጠበቀውን ያህል ተራምዷል ለማለት አያስደፍርም።
አዲስ እሳቤ ለቱሪዝም በሚል መሪ ቃል የሚከበረው ዓለም አቀፍ የቱሪዝም ቀን በኮሮና ቫይረስ ምክንያት ለተዳከመው ዘርፍ የተሻሻሉ አማራጮች የማነቃቂያ መንገዶችን ለመፈለግ ታስቦ እንደሆነም ዶክተር ሂሩት ካሳው ገልጸዋል። በሀገር አቀፍም ሆነ በመዲናዋ የሚገኙ የቱሪዝም መዳረሻዎችን በማልማት ተወዳዳሪ አቅም መፍጠር እንደሚገባም አብራርተዋል።
በያዝነው ዓመት ቱሪዝማችንን እንደገና እንዲያንሰራራ በትጋትና በቁርጠኝነት የምንሰራበት ጊዜ ሊሆን ይገባል። የነገው ተወዳዳሪ የቱሪዝም እንቅስቃሴያችን የሚጀምረው ዛሬ ላይ ነው። በከተማችን ብሎም ሀገራችን ትርፋማና ተወዳዳሪ እንድትሆን በማድረግ ዘርፉ ለሀገር የሚያበረክተውን ምጣኔ ሀብታዊ ፋይዳ ከፍ ማድረግ እንችላለን ብዬ አምናለሁ።
የአዲስ አበባ ከተማ ምክትል ከንቲባ ዣንጥራር አባይ በበኩላቸው መንግስት አሁን ላይ ከያዛቸው የልማት አቅጣጫዎች መካከል አንዱ የቱሪዝም ዘርፉ ነው ብለዋል። ከሀገር በቀል የኢኮኖሚ ሪፎርሙ መካከል ቱሪዝም እንደሚገኝበትም ጠቅሰዋል። በኢትዮጵያ የተለያዩ አካባቢዎች ያሉ አለመረጋጋቶችን በሰላም መንገድ መምራት ከተቻለ ከቱሪዝም የሚጠበቀውን ማግኘት ይቻላልም ሲሉ አቶ ጃንጥራር አባይ አንስተዋል።
ቱሪዝም ሰላም ይፈልጋል። ቱሪዝም በተለይም በሀገራችን ውስጥ ያሉ አጠቃላይ ሁኔታዎችን በሰላማዊ መንገድ መምራት ከቻል ያላትን አቅም አሟጠን የከተማችንን እንዲሁም የሀገራችንን ብልጽግና ማረጋገጥ የምንችል አቅም ይፈጥርልናል።
በሰሜኑ የኢትዮጵያ ክፍል ምክንያት ሆቴልን ጨምሮ በቀጥታ ከቱሪዝም ጋር ግንኙነት የነበራቸው እንቅስቃሴዎች ተቀዛቅዞ እንደነበር ምክትል ከንቲባው አስታውሰው ይህንንም ማነቃቃት እንደሚገባ አስገንዝበዋል።
በሀገራችን የተከሰተው በተለይ በሰሜኑ ሀገራችን ክፍል የተከሰተው የጦርነት ችግር ምክንያት ተቀዛቅዞ የቆየውን ቱሪዝም እንዲሁም የሆቴል ዘርፍ እንቅስቃሴ ዘርፍ ሌሎችም የቱሪዝም ትራንስፖርት ዘርፎችን ጨምሮ በአዲስ አበባ ከፍተኛ ደረጃ ለማንቀሳቀስ የተጀመሩትን የቱሪዝም ጥረቶች ማስቀጠልና ማነቃቃት ይገባል።
የቱሪዝም ዘርፉ በባለሙያ፣ በእውቀት እንዲሁም ዘመኑን በሚመጥኑ አሰራሮች መምራት ከተቻለ ከኢኮኖሚም ባሻገር ኢትዮጵያ ለዘመናት ሲገልጿት የነበሩ አሉታዊ መጠሪያዎቿን ለመለወጥ እንደሚያግዛት በበዓሉ አከባበር ወቅት ተሰምሮበታል።